ሰላም፣ እንዴት ናችሁ? ብሌን ነኝ። ይህ የብርሃን ወርቁ ቲዩብ ቻናል ነው። የዛሬ እንግዳችን ደግሞ እጅግ ተወዳጁ ድምፃዊና ተዋናይ ዳዊት ስንታየው እዚህ ይገኛል። ከዴቭ ጋር እንግዲህ አጠር ያለች ቆይታ እናደርጋለን። መልካም ቆይታ።
ሰላም ተመልካቾቻችን፣ እንግዲህ እንዴት ናችሁ? በብሬ ቲዩብ እንግዲህ በድጋሚ ተገናኝተናል። ዳዊት ወይም ደግሞ ሻሮክ እባላለሁ። የምታውቁኝ ሰዎች እንግዲህ ጥያቄያችሁን አንዳንድ ጥያቄዎች ልመልስ ወደዚህ ቲዩብ መጥቻለሁ ማለት ነው። አዎ፣ ፋዘር ቤት በደንብ ተምሬያለሁ። ፋዘር ቤት እንግዲህ እኔ ስገባ የነበሩ ልጆች አሁን ላይ ጥሩ ደረጃ የደረሱ ናቸው። ማለት አሁን ላይ ያሉበት የሲኒማ ሁኔታ አሪፍ ነው። እነ ቴዎድሮስ ፍቃዱ፣ እነ ቸርነት፣ እነ መሳይ ተፈራ ካሳ ነበሩ። እነዚህ ናቸው በብዛት። ሙዚቃ የጀመርኩት ፋዘር ቤት ከገባው በኋላ፣ ፋዘር ቤት ልክ ከገባው በኋላ ያው እዛ መተወንም ነው ሙዚቃ መዝፈንም ግድ ነው። ስለዚህ ሙዚቃውን የጀመርኩት እዛ ነው። እዛ እያለሁ ነው ኮካኮላ ሱፐርስታር ተመዘገብኩ። ከዛን ቲያትርም በዛው ተማርኩኝ ማለት ነው። አምስተኛ ነው የወጣሁት በጊዜው።
አምስተኛ ዳዊት ስንታየው።
ይሄ ማን ነግሮ እንደሆነ ጥያቄውን ያመጣው ባላቅም፣ አይ መውደድ አለመውደድ ሳይሆን ሁለቱም በአሪፍ መልኩ ነው ሲዳኙ የነበሩት። እኔ ጋም ያላቸው ነገር በጣም አሪፍ ነገር፣ በየግልም እንደ አጋጣሚ እንገናኝ ነበርና ጥሩ ነው የሚሰጡ አስተያየት። ስለዚህ ለእኔ ለሁለቱም አሪፎች ነበሩ በጣም። አይደለም፣ ከፊልሙ በፊት ውድድሩን እንደጨረስ አንድ ሙዚቃ ሰርቻለሁ። ውድድሩን ልክ ኮካኮላ ሱፐርስታርን እንደጨረስኩኝ አንድ ሙዚቃ ሰራሁኝ። እሱ ሙዚቃውን እየሰራ የት ነው ቴሜስ እየተማርኩ ነው ሙዚቃውን የሰራሁት ማለት ነው። ከዛን እሱ ሙዚቃ ከሰራው በኋላ ነው እንግዲህ ወደ እማማ ቤት ወደሚለው cast ተደርጌ የሰራሁት ማለት ነው። ስለዚህ ሙዚቃው ይቀድም ነበር ማለት ነው። አጋጣሚ ፊልም የመጀመሪያ የሰራሁት ግደይኝ የሚል ፊልም ነው። በሲኒማ ደረጃ ግደይኝ የሚል ፊልም ይትባረክ አበበ ተምትም direct ያደረገው እሱን ፊልም ነው የሰራሁት። በጣም አሪፍ ፊልም ነበር። በጊዜ ማለት ስንሰራው በጣም ጥሩ ነበር። እንደ character ም ለእኔ እንደ መጀመሪያ በጣም አሪፍ ነበር። ግን ያው እግዜር አለና ሳይሳካ ቀረ። ቀረጻ መሀል ላይ ነው የቆመው። ብዙ ሄደን ነበር፣ መሀል ላይ ቆመ። እሱ ነው የመጀመሪያ ፊልሜ ማለት ነው ያልወጣ። ከወጡት የመጀመሪያ ፊልም የሚለው እንግዲህ ላጠቅመኝ ነው። ያው ላጠቅመኝ ከተሰራ ከ2 ዓመት በኋላ ነው መሰለኝ ራሱ ሲኒማ የገባው። አዎ፣ ከተሰራ ከ2 ዓመት በኋላ ነው። እሱ ነው እንግዲህ ለእኔ የመጀመሪያው ከታዋቂ ሰዎች ጋር የሰራሁበት ፊልም ላጠቅመኝ ነው ማለት ነው። በአጠቃላይ ወደ ወይ 10። አሁን ላይ እንግዲህ ከፊልሙ ጎን ለጎን እየሰራ ያለሁት የራሴን ዴቭ ሻሮክ ቲዩብን ከፍቼ cover ኦችን መስራት ጀምሬያለሁ። በቅርብ ጊዜ ነው በእርግጥ ይሄ የሆነው። አሁን በቅርቡ እንደውም ወደ audience የሚኒሊክ ወስናቸውን cover እስኪ በዳዊት ድምጽ ምን ይመስላል የሚለውን ሰርቼው ለ audience አቅርቤው ነበር። Comment ኡ በጣም አስደሳች ነው። በዚህ አጋጣሚ እንዲሁም በጣም ላመሰግናቸው እፈልጋለሁ። ቲዩቤን በደንብ የሚከታተሉ ሰዎች አሉና እግዜር ይስጥልኝ ማለት እፈልጋለሁ። ከአሁን በኋላም በቅርቡ የምንለቃቸው ብዙ ዘፈኖች አሉ ማለት ነው። ስለዚህ ከፊልሙ ጎን ለጎን cover ኦቹን እየሰራው እለቃለሁ ማለት ነው። እኔ ብዙ ጊዜ አስማት አለ ይላል። በአስማት እንኳን አላምንም። ይሄ ዝም ብሎ አላምንም። ለወሬ ነው የሚመቸው። አስማት አለኝ ምናምን ሕፃን ሆነን እንባባል አይደል? ክብሪት እንደዚህ እንጭርና አጠፋሁት ምናምን እላልና አስማት አላምንም። ኧረ እየዋሹ ነው፣ ዝም ብለው እየዋሹ ነው። እኔ ጨለማ ኧረ አልፈራም። ሰፈሬ ፈረንሳይ ነው እና ብዙ ጊዜ ማብራት ይጠፋል። በጨለማ በጣም ይሄዳል። እሺ፣ ወጣትነትና ሀገር በጣም የሚቆራኙ ነገሮች ናቸው። ምክንያቱም ወጣት በሀገር ይመሰላል። ወጣት ላይ ከባድ energy አለ፣ በጣም ደስ የሚል ጉልበት አለ። ሁለት ነገር አለ ወጣትነት ላይ፣ ማጥፋትም ማልማትም የምንችልበት እድሜ ነው። አንዳንድ ነገሮች ሳይ ምንድነው ወጣትነት ላይ ያልሰራኸው ነገር ስሸመግል አይመጣም። ስለዚህ ኢትዮጵያን በወጣትነታችን ካልገነባን ስናረጅ ትክክለኛዋን ኢትዮጵያ አናገኛትም። እኔ አንዳንድ ትላልቅ ሰዎች ሲያማርሩ ሰማለሁ። አይ የዘመኑ ልጆች፣ አይ ይቺ ሀገር ምናምን ሲሉ ሰማለሁ። እና እንዲህ የሆነው ምክንያት ምንድን ነው መሰላችሁ? እነሱ በእኛ እድሜ እቺን ሀገር በትክክል ስላልሰሯት ነው። ስለዚህ እኔና እኔን መሰሎች ወጣቶች ደግሞ በዚህ እድሜያችን የተሻለ ኢትዮጵያን ከገነባን ነገ እኛ ነጭ ጸጉር አብቅለን እንደኛ ደግሞ ወጣት ለሆኑ ልጆች ደስ የምትል ሀገር ብለን ነው ማውራት የምንችለው። እና እኔ ኢትዮጵያን በወጣትነት ስላታለሁ። የሚገርም energy ያላት ሀገር ነች ኢትዮጵያ። Energy አላት በደንብ፣ እኔንም አንተንም ማናችንንም የሚያስማማ እኩል የሚያስተዳድር አቅም አላት። ችግሩ የሆነው ምን መሰለ? አንድ ትሪ ላይ የቀረበን ምግብ በአግባቡ መመገብ ካልቻልን ተበትኖ ወድቆ ለውሻ ነው ሲሳይ የሚሆነው። ስለዚህ እቺን ሀገር በአግባቡ ካልተጠቀምናት ጥግ ጥግ ያሉ ሰዎች ናቸው እቺን ሀገር የማይሆን አቅጣጫ ሊበታትኗት የሚችሉ። ስለዚህ እኛ በአግባቡ እቺን ሀገር እንድንጠቀም ነው እኔ ለእንደኔ አይነቱ ወጣቶች የምመክረው ማለት ነው። እና ኢትዮጵያ ወደድክም ጠላህም ኢትዮጵያ ነች። በቃ ኢትዮጵያ እኔ አንተ ባናስብ እግዜር አስቦ የሚያኖራት ሀገር ነች። ትንሽ ብቻ አስቡ ነው እኮ የሚለው፣ ማለት ትንሽ ለኢትዮጵያ ትንሽ ማሰብ ነው ይበቃ። ችግሩ ብዙዎቻችን ጥቅመኛ ስለሆን ነው። ታሳሳለች አውቃለሁ። ለምን ጥቅም ብዙ ጊዜ ፖለቲካ ፓርቲዎች ልክ ወደ ኢትዮጵያ አዲስ ሆነው ሲመጡ በጣም የምታሳሳ ሀገር ለምን መሰላችሁ? የሚሰረቅ ብዙ ነገር አላት። ለዛ እኮ ነው በጣም የሚወሰድ በጣም ብዙ ነገር አላት። ለዛ ነው። ለምን ድንግል መሬት ነች። እያንዳንዱ ነገሯ የሚሰረቅ ነው፣ የሚያጓጓ ነው። ስለዚህ ያ የሚያጓጓን ነገር ደግሞ በአግባቡ ካልተጠቀምን የሰረቅን ይመስለናል እንጂ የሰረቅነው ነገር ይዘን ስናንጠባጥበው የሚጠቀመው ሌላ አካል። ስለዚህ ኢትዮጵያን ወጣቶችን የሚመክረው ምን መሰላችሁ? ትንሽ ትዕግስት፣ ብዙ ልፌት፣ በቃ። ስለዚህ ብዙ መልፋት አለብን ሀገራችን ላይ። እትቱ በረደኝ ፍቅር ይበርዳል የትዝታ ዋሳ የትዝታ ዋሳ ያለ በሆዴ እትት በረደኝ አንቀጠቀጠኝ ፍቅሯ ልቤ ገብቶ ፍቅሯ ልቤ ገብቶ ሆዴን ቢፈጀኝም እት በጣም አመሰግናለሁ ብሬ ቲዩብን። በነገራችን ላይ ብሬ ቲዩብ አሁን በቅርቡ ወደ እናንተ በጣም መልካም መልካም አርቲስቶች ወደ እናንተ ይዘው እየመጣ ነው። Join አድርጉ፣ ተመልከቱ። Comment ካላችሁ አስተያየት በጣም አቅርቡለት። አሪፍ ነገር እንደሚያቀርብልን ተስፋ አደርጋለሁ። እኔም ስለመጣው በጣም ነው የማመሰግነው ብሬ ቲዩብ ላይ thank you። Subscribe፣ share ማድረግ እንዳትረሱ። እወዳችኋለሁ። አመሰግናለሁ።
እሺ ቤተሰቦቻችን፣ ከዲቭ ጋር የነበረን ቆይታ እንደወደዳችሁ ተስፋ አደርጋለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቤተሰብ ለመሆን like፣ share፣ comment እንዲሁም subscribe ማድረጋችሁን አይርሱ። በሚቀጥለው ሳምንት ደግሞ ተወዳጁን ተዋናይ ሳምሶን ግርማን ይዘንላችሁ እንቀርባለን። ቸር ቆዩን።
አሀ ነዳጅ፣ ታዲያ ይሄ ነገር ነዳጅ እንዴ? እንደዛ ከሆነ እንቁላሉን የጣለው ሞብል ነው ወይስ አጅፕ ነው?